ኮነ በሰንበተ ክርስቲያን እስመ ተንሥአ ክርስቶስ እሙታን ቀደሳ ወአክበራ እምኵሎን መዋዕል አልዐላ አማን ተንሥአ እምነ ሙታን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክርስቶስ ተንሥአ እሙታን በዐቢይ ኃይል ወሥልጣን አሰሮ ለሰይጣን አግዓዞ ለአዳም ሰላም እምይእዜሰ ኮነ ፍሥሐ ወሰላም። በመላው ዓለም የምትገኙ ኦርቶዶክሳውያን እናት አባቶቼ፣ እህት ወንድሞቼ ሁላችሁ እንደምን አደራችሁ? እንደምን ዋላችሁ? እንደምን እስከዚህ ሰዓት ደረሳችሁ? አሜን። የአባቶቻችን አምላክ ስሙ ዛሬም ዘወትርም የተመሰገነ የከበረ ይሁን። ዛሬ እንግዲህ ግንቦት 3 ላይ እንገኛለን። የትናንትናውን የግንቦት 2ን በቴክኒክ ችግር ነው ልለቀው ያልቻልኩት። ይቅርታ፣ አስቀድሜ ይቅርታ መጠየቅ እፈልጋለሁኝ። Record ኡን አዘጋጅቼው ነበር ከቤት የወጣሁት፣ ግን edit አድርጌ አዘጋጅቼ ያው ዩቲዩብ ላይ ለመልቀቅ ስል ትንሽ corrupt ሆኗል እንትኑ ካርዱ እና እንትኗ ካርዷ record ያረኩባት ካርዷ memory card ዷ ማለት ነው። እሷ corrupt እንደመሆን አለችና ሙሉን record ልታወጣልኝ አልቻለችም። የ14 ደቂቃ record ብቻ ነው ያገኘሁት ማለት ነው። ሌላው corrupt ሆኗልና በዛ ምክንያት መልቀቅ አልቻልኩም። እዛው ስራ ዋልኩኝ። ስለዚህ ዛሬ አንድ ላይ የሁለቱን ቀን አቀርበዋለሁ ብዬ አስቤ ነው። እንግዲህ በወቅቱ ማድረስ ባለመቻሌ ይቅርታ ነው የምጠይቀው በእውነት። ስለዚህ ዛሬ ግንቦት 2ንና ግንቦት 3ን አንድ ላይ ነው የማቀርብላችሁ ማለት ነው። የግንቦት 2 በዘመኑ እንደርሱ ያለ እውነተኛ ደግ ሰው እንደሌለ ራሱ እግዚአብሔር ምስክር የሆነለት ጻድቁ ኢዮብ እሱ በዓመታዊ የእረፍት በዓሉ ታስቦ ይውላል። እንደዚሁም የታላቁ መነኮስ የአባ ጳኩሚስ ረድእ የነበሩት አባ ቴዎድሮስ እሳቸውም በእረፍታቸው እንዲሁ ታስበው ይውላሉ። ከአባ ኤሲ ጋራ 22 ሰዎች በሰማዕትነት ማረፋቸውን እንዲሁ ስንክሳሩ በስም ያወሳቸዋልና እነዚህ ሶስት ቅዱሳን በግንቦት 2 በዓመታዊ በዓላቸው ታስበው ውለዋል። በግንቦት 3 በዛሬው ዕለት ደግሞ ጌታችን ከመረጣቸው ከ72ቱ አርድእት ውስጥ አንዱ የሆነው ቅዱስ ጳውሎስ በጠርሴስ ሀገር ላይ ኤጲስቆጶስነት የሾመው ሐዋርያው ቅዱስ ያሶን እሱ እረፍቱ ነው። ቅዱስ ያሶን እንግዲህ ከ72ቱ አርድእት አንዱ ነው። ቅዱስ ጳውሎስ ኤጲስቆጶስ አድርጎ በጠርሴስ ሀገር ላይ የሾመው ሐዋርያ ነው ማለት ነው። እሱ ዛሬ እረፍቱ ነው። ሰማዕቱ አባ ብሶይ የሚባሉ ታላቅ አባትም ሰማዕትነታቸውን በዚህች ዕለት ፈጽመዋል። አባ ብሶይ፣ አባ ቢሾይ እያሉ ያው ስሙ ቢሾይ ብሶይ ይለዋል መጽሐፍ ብዙ ጊዜ፣ ብዙዎች አሉ በዚህ ስም የሚጠሩ። ነገር ግን ዛሬ ሰማዕቱ አባ ብሶይን ነው ታሪካቸውን በገጸ ንባብ ማሰማችሁ። ሌላው ወደ ሀገራችን ስንመጣ የንግስት ወግና ሰገድ እናቱ የሆነች የተባረከች የከበረች ንግስት ወለተ ማርያም እረፍቷ መሆኑ ስንክሳሩ በስም ይጠቅሳታል። እርሷም በሃይማኖት በምግባር በመንፈሳዊ ተጋድሏ የከበረችና የተመሰገነች ሆና ሰውም እግዚአብሔርም ቅድስናዋን ንጽህናዋን ወይም ደግ መንፈሳዊት መሆኗን ስለተመሰከረላት ነው በዚህ ደረጃ በስንክሳሩ ስሟ የተጠቀሰውና የንግስት ወግና ሰገድ እናት። በነገራችን ላይ የቀድሞዎቹ ነገስታት ደገኞች ናቸው። ያው ቤተ ክርስቲያንም እግዚአብሔርም ቅድስና ሰጥቷቸው በሕዝቡ ዘንድ የታወቁት እንዳለ ሆኖ ቅድስናም ያልተሰጣቸውም እንኳን ቢሆኑ ምንም እንኳን በስጋዊ ኑሯቸው ወይም በዕለት ተዕለት ሕይወታቸው በስጋ የሚወድቁበት የራሳቸው ኃጢአት ቢኖርም በመንፈሳዊ ልዕልናቸው፣ በእምነታቸው፣ በሃይማኖታቸው ግን ከእግዚአብሔር ጋር ግንኙነት የነበራቸው፣ ፈሪሃ እግዚአብሔር ያላቸው፣ ሕዝቡንም በቅንነት በፈሪሃ እግዚአብሔር ያስተዳደሩ የመሩ ነበሩ። ከዛም አልፎ ደግሞ በቅድስና ሕይወት የኖሩ፣ ክህነትም ጭምር ይዘው በክህነቱ እግዚአብሔርን እያገለገሉ በንግስናቸው ሀገርን እያገለገሉ ደግሞ የመሩ ቅዱሳን ነገስታትም አሉንና እንግዲህ የቀድሞዎቹ ነገስታት በምግባር በሃይማኖት ምንም ነቅ የምናገኝባቸው አልነበሩም፣ እስከ ቅርብ ጊዜ ድረስ ካሉት በቀር ማለት ነው። ስለዚህ የንግስት ወግና ሰገድ እናት የተባረከች ንግስት ወለተ ማርያም ብሎ ስንክሳሩ ይጠቅሳታል። ስለዚህ በዚህ እነዚህን የሁለት ዕለታት ንባባት በታሪካቸውን በገጸ ንባብ አሰማችኋለሁኝ። እንደተለመደው ከተአምረ ማርያም ከተአምረ ኢየሱስ ነው የማሰማችሁ። ተአምረ ማርያም ላይ ትናንትናም ያነበብኩትን ዛሬ ለድጋሚ ማድረግ አላስፈለገም። ያው እንግዲህ አንድ ያልፋል። እንደ አዲስ ከትናንት ከ3 ቀን በፊት በዓለ ልደቷን አክብረናል። ዛሬ ደግሞ ወደ ቤተ መቅደስ የገባችበት በተለምዶ ያው በዓታ ለማርያም ብለን የምንጠራው ዕለት ነውና አንድ ላይ ሁለቱንም በሚያስተሳስር መልኩ ነው ስንክሳሩም ተአምሯም ከልደቷ ቀጥሎ ያለው ተአምር ወደ ቤተ መቅደስ መግባቷን የሚናገር ነውና ከልደቷ ጀምሮ ያለውን ተአምር ሶስት ተአምር አነብላችኋለሁ። ወደ ተአምረ ኢየሱስ የምንሄድና በዓለ ትንሣኤው ላይ ምን እንደተፈጸመ፣ ያው ይህን 50 ቀን በሙሉ ስለ በዓለ ትንሣኤ ነው ቤተክርስቲያን የምትዘክረውና በዓለ ትንሣኤውን እንዘክራለን ማለት ነው። ምናልባት ግን አንድ ሁለት ነጥብ አንስቼ አንድ ሁለት ደቂቃ ወስጄ አንዲት ነገር ብል ደስ ይለኛል። ነገሮች እየሆኑ ያሉት ነገር በሀገራችን ምንም ነገር መናገርም አያስፈልግም ነበር ለእኔ፣ ባልናገር ዝም ብዬ ባልፍ ነው የምመርጠው። ምክንያቱም አንዳንዴ እንደው በሁሉም ነገር ላይ መናገርም አስፈላጊ ነው ብዬ አላምንም። ነገር ግን ሰው ደግሞ መጥፎ ጎኑን ደግፈን ዝም ያልን ይመስለዋል። የምትጠየቃችሁ እህት ወንድሞችም አላችሁ እየጻፋችሁ ማለት ነው። ይሄ ነገር እንደዚህ ሆነ፣ አባ ከሌ ወይም ፓትርያርኩ እንዲህ አሉ ብሎ ዝም ሲባል negative side ኡን ይዞ ያንን ነገር ደግፈን ዝም ያልን ይመስላል። እና አንዳንዴ አሁን እኔም ልነግራችሁ የምፈልገው ቢሆን አቋሜን ለመግለጽ ያህል ነው እንጂ እየሆኑ ባሉት ነገር ላይ እንዲህ ብሎ ወደ ሚዲያ ወጥቶ ከመናገር እውነቴን ነው በር ዘግቶ ማልቀስ ይሻላል። በዚህ ዘመን በር ዘግቶ ማልቀስ ይሻላል። ለዛ ደግሞ አበው ቅዱሳን ዛሬም ስለዚች ሀገር ያለቅሳሉ። አስራት ሀገር አድርገው የተቀበሏት ቅዱሳን ስለዚች ሀገር ያለቅሳሉ። የእነሱን ጸሎት ተስፋ እናደርጋለን። በሕይወተ ሥጋ ያሉ አባቶቻችን እናቶቻችን በየበረሃው በየገዳም ሆነው ስለዚች ሀገር ስለዚህ ቤተክርስቲያን ያለቅሳሉ። እንደ አቅማችን አብረን እናልቅስ፣ የዚችን ቤተክርስቲያን መከራ ላለማየት። አሁን እየሆኑ ባሉት ነገሮች ላይ ማጠቃለያ ምን እንደሆነ ታውቃላችሁ? መንግስት ተብዬው፣ መናፍቃን፣ የውስጥ ደግሞ የቤተ ክርስቲያናችን ተሐድሶች፣ አህዛብ፣ እነዚህ አራት አካላት ቦታ ከጊዜ ገጥሞላቸው ኦርቶዶክሳዊነትንና ኢትዮጵያዊነትን አፈር ከድሜ ለማስገባት ወይም ድምጥማጥ ለማጥፋት ወይም በዘመናዊ ቋንቋ ሰልቅጠው በራሳቸው ለመተካት ልበላችሁ፣ እነዚህ አራት አካላት መናፍቅ ከእስላም ጋር አይስማማም። በነገራችን ላይ ስምምነት የላቸውም በሃይማኖት እንትናቸው። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያንን ለማጥፋት ግን አንድ ሆነው ተስማሙ። አይገርምም? በዘመናችን ያየነው ይሄንን ነው። ከሚሆኑት ነገሮች እኔ ማስተዋል የቻልኩት ማጠቃለያ የያዝኩት ይሄንን ነው። እስላሞች በዚህ በኩል የራሳቸውን አጀንዳ ይዘው ይንቀሳቀሳሉ። መናፍቃኑ በዚህ በኩል የራሳቸውን አጀንዳ ይዘው ይንቀሳቀሳሉ። በጋራ ደግሞ አንድ የሚያደርጋቸው የጋራ አጀንዳቸው ደግሞ ኦርቶዶክስ ቤተክርስቲያንን ማጥፋት፣ ይዞታዋን መንጠቅ፣ ምእመናኖቿን ማሳደድ፣ አባቶችን ማሳቀቅ፣ በዘር በሌላውም በሌላውም ከፋፍሎ ቤተክርስቲያን የነጃዋር ትልቁ ተደቅኖ የነበረው፣ በቤተ ክርስቲያኒቱ ላይ ታስቦ የነበረው አደጋ በተቋማዊ መንገድ ቤተ ክርስቲያኒቱን ለሁለት ከፍሎ ድምጥማጧን ማጥፋት ነበር። በተቋም ደረጃ፣ አስተምህሮት አይደለም። በተቋም ደረጃ ኦሮሚያ ቤተ ክህነት ብለው ገንጥለው እነ ቀሲስ በላይ የዛ አጋፋሪ ሆነው ሲንቀሳቀሱ ነበረ። እንግዲህ እግዚአብሔር ስላልፈቀደ ያ ነገር አልተሳካም እንጂ በተቋም ደረጃ ተመልከቱ። አሁን ዛሬ ኦሮሞው ትግሬው ገደለኝ ብሎ በየቦታው ላይ ሰልፍ በወጣ ሰዓት ጎንደር ይመስለኛል አይደል? የኦሮሞ ደሜ እኔም ደሜ ነው፣ ኦሮሞ ይገደል ብሎ ሰልፍ ሲወጣለት ወያኔና ኦሮሞ ያን ያህል በጠላትነት ወይም በመገዳደል ውስጥ ያለፈ ነው ታሪካቸው። ግልጽ ነው፣ ምንም የሚያሻማ አይደለም። ዛሬ በነ ቀሲስ በላይ በሚያራግቡት እነ ጃዋር ያራግቡት በነበረው ኦርቶዶክሳዊ ቤተክርስቲያንን በብሔር ሰንጥቆ ኢትዮጵያ ውስጥ ስንት ብሔር አለ እንግዲህ? ከ80 በላይ ተመልከቱ። የነጃዋርን ሀሳብ እኛም እንደግፋለን ብለው ትግራዮች የትግሬ ቤተ ክህነትንም እኛም እንመሰረታለን፣ የኦሮሚያ ቤተ ክህነትም ይመሰረታል እያሉ ሲያጮሁት ነበር። ይሄንን አጀንዳ ተመልከቱ። ተቋማዊ በሆነ መንገድ ያልኳችሁ ይሄንን ነው። የኦሮሞ ቤተ ክህነትን መቋቋም እኛም እንደግፋለን ብለው ትግራዮች ተነሱ። ሌላውም ይነሳል ማለት ነው። ደቡቡም ይነሳል፣ ምስራቁም ይነሳል፣ ምዕራቡም ይነሳል። በብሔሩ ሁሉም ብሔር የየራሱን ቤተ ክህነት ይዞ ይነሳል። ከዛ በኋላ ቤተ ክርስቲያኒቱ በተቋም ደረጃ ምን ልትመስል እንደምትችል አስቡት። ከዚያ በኋላ በየቦታው በጥቃቅን ተከፋፍላ ስትገኝ ለመዋጥም ትመቻለች። ደቡብን ፕሮቴስታንት ውጦታል። ምስራቁን አህዛብ ውጦታል። የምትቀረዋ ትንሽ ያለችው አሁን ወደ ሰሜኑ ክፍል ነበረች። እሷንም እድሜ ለብልጽግና ፓርቲ፣ እድሜ ለእነ አብይ አህመድ ዋጠው፣ ክርስትናውን አጠፋው። አጠፋው ስላችሁ እንደው ለያየው ይሄንን የሰሜኑን ክፍል ዋነኛውን የኦርቶዶክስ ቤተክርስቲያን መሰረት የሆነውን ሁሌ የምናገረው ነገር ትግራይ ጦርነት፣ አማራ ላይ የተከፈተ ጦርነት እያልን አሁንም ቢሆን ብሔሩን ትተነው አንድ በሃይማኖታችን አንድ ሆነን ቢሆን ኖሮ ማንም ዛሬ እንዲህ አይደፍረንም ለየብቻ። ዛሬ ቅዱስ ፓትርያርካችንን ስለ ትግራይ ብቻ ተናገሩ ብለን አፋችንን በሳቸው ላይ ለማላቀቅ ባልደፈርን ነበረ። ዛሬ እኔ አማራ ብቻ ተገደልኩ፣ አይ እኔ ትግሬ ብቻ ተገደልኩ እያልክ በሞትህ ብትፎካከራለህ። በእውነት ምን ያህል አሳፋሪ ነገር እንደሆነ። ተገለህ አሕዛብ እና መናፍቅ ተባብሮ አንድ ላይ ኦርቶዶክሳዊነትህን አፈር ከድሜ ሲያስግጥህ አንተ የኔ ሞት የኔ ሞት ይበልጣል የኔ ይበልጣል እያልክ በሞትህ ትፎካከራለህ። በምትገደልበት ግድያ ትፎካከራለህ። የኔ ሞት ካንተ ይበልጣል በሚል እጅግ እኮ ነው የሚያሳፍረው በእውነት። አየህ አይደል ሙስሊሞች እንዴት ለነሱ ላልሆነው ነገር እንኳን አንድ ሆነው ተባብረው መንግስትን እጅ ጠምዝዘው እንኳን አይደለም መንግስትን ቤተ ክህነቱን ውስጥ ያሉ በራሳቸው ሰዎች ተጠቅመው ቤተ ክህነቱንም ቤተ መንግስቱንም እጅ ጠምዝዘው ይቅርታ አስጠየቁ። የእነሱ ትብብር አየህ አይደለ? አንተ ዛሬ ስለ መስቀል አደባባይ ይገርምሃል እንዴ? ነገ አብያተ ክርስቲያናት ላይ መስጊድ ሰርቶ ይጨፍርብሃል። ተለያይተሃል። አንተ አንድ አይደለህም፣ ትመቸዋለህ። እንዲህ በላልቶ እንደፈለገ አድርጎ ይበላሃል ለያይቶ። አሕዛብም መናፍቅም አንድ ነው። ትናንት ወያኔ ያረደኝ የሚል ኦሮሞ የኦርቶዶክስ ቤተክርስቲያንን በተቋም ደረጃ ንዶ እንደፈለገ ለማድረግ ትግራዩ ከኦሮሞ ጋር አንድ ለመሆን ፈለገ። ለቤተ ክርስቲያኒቱ ጠላት መሆን ሲፈልግ ይህ ንጹሐኑን ትግራይ እያልኳቸው አይደለም ያለሁት፣ ይህንን እኩዩን፣ ይህን መርዘኛውን፣ ይህን ዘረኛውን ተወላጅ ነው ያልኳችሁ የትግራይ ቤተ ክህነት ሲል የነበረው። ስለዚህ ትናንት ገሎኛል ብሎ በጠላትነት የሚያየው አካል ኦርቶዶክስ ቤተክርስቲያንን ለማጥፋት ሲሆን ግን አንድ ሆነው ነበረ፣ በተቋም ደረጃ ኦርቶዶክስን እንገነጥላለን በሚለው እሳቤ ማለት ነው። ስለዚህ ትናንት በተቋም ደረጃ አልተሳካላቸውም። እነጃዋርም እግዚአብሔር ወዶ ፈቅዶ ወይም በሰሩት ሴራ ዛሬ ያሉበት እናውቃለን። እና አሁን ቤተ ክርስቲያንን ኦርቶዶክሳዊ ቤተ ክርስቲያን ለማጥፋት አንድ የውስጥ መናፍቃኑ፣ የውስጥ ተሐድሶቹ፣ እነዚህ የውስጥ የጭቃ ውስጥ እሾህ የሆኑ የኛው ሰዎች፣ በውጭ መንግስት፣ ፕሮቴስታንት እና እስላሞች፣ እነዚህን አራት አካላት ጊዜው፣ ገንዘቡ፣ ቦታው ገጥሞላቸዋል ይህችን ቤተ ክርስቲያን ለማጥፋት። ስለዚህ ያ ነው እየሆነ ያለው። እየታዘብኩት ያለሁት ነገር ነገ ዛሬ ሞኞች ነን፣ ስለ መስቀል አደባባይ እንንጫጫለን። ነገ አብያተ ክርስቲያናትን አፍርሰው መስጊድ ላለመስራታቸው ምን ማረጋገጫ ምን ማስረጃ አላችሁ? በነገራችን ላይ መስቀል እኛም በመስገዳቸው ምንም ተቃውሞ የለንም። ባህር ዳር ላይ ታችኋል ፎቶውን አይደለ? የአደባባይ ኢፍጣር እናካሄዳለን ብለው ሲወጡ ኦርቶዶክሳውያኖቹ ናቸው ያስተባበሩላቸው። የሚገርማችሁ ወጥተው ሰግደው ካፈጠሩበት አደባባይ አጠገብ ቤተ ክርስቲያን አይቻለሁ። በፎቶ ፎቶ አለ አይታችሁት ከሆነ፣ ከሌላችሁ እኔም ልልክላችሁ ይችላሉ። እነሱ አደባባይ ላይ ወጥተው ለምን አፈጠሩ የሚል ተቃውሞ ማንም ኦርቶዶክሳዊ የለም። ነገር ግን የነ አህመዲን ጀበል አጀንዳ፣ የነ ኡስታዝ አቡበከር አጀንዳ፣ የነ አቡ ሀይደር አጀንዳ፣ ከጀርባ ሆነው የሚያቀነቅኑት አጀንዳ ሌላ ነው። ኢድ አደባባይ ለምን መስቀል አደባባይ ይባላል? ተመልከቱ። ይሄ ምንድነው? ንጉሳችንን በትራስ አፍኖ ገድሎ፣ ፓትርያርካችንን ሰቅሎ ገድሎ ሀገሪቱን ለዚህ መከራ የዳረጋት ይሄ እርጉም ወታደራዊ መንግስት ደርግ ነው የምንለው አይደል? በተለምዶ እንግዲህ የሀገራችን መከራ ጅማሬ እሱ ነው። በነገራችን ላይ ቤተ ክርስቲያን የቀባችውን ንጉስ ገደለ፣ ፓትርያርኳን ሰቀለ። ከዛ በኋላ ቤተ ክርስቲያኒቱን ርስት በሙሉ ቀማ። ቤተ ክርስቲያን ዛሬ መነኮሳት አይራቡም በየገዳሙ። መቼም ውጭ ያላችሁ ምእመናን ታውቁታላችሁ፣ ገዳምም ትረዳላችሁ አይደለ? በየገዳሙ ይሄ ገዳም ተራበ፣ ይሄ ገዳም ተራበ። መቼም ዲያቆን ዮርዳኖስ የሚያወራውን እየሰማችሁ ሕሊናችሁ ይታመማል። እሱ እንደውም እዛው አካባቢ ያሉትን እኮ ነው የሚንቀሳቀሰው፣ እዛው እሱ ሊደርሳቸው የሚችልባቸውን አካባቢዎች ራቅ ራቅ ወዳሉት ወደ ትግራይ፣ ወደ ምስራቅ፣ ወደዚህ ወደ ምዕራቡን ብትሄዱ እኮ ገዳማቶች ያሉ አባቶች በረሃብ ነው ያሉት። ለምን አርሰው እንኳን የሚጠቀሙበት መሬት የላቸውም። እነዛን የአብያተ ክርስቲያናትና የገዳማት ንብረት እየወሰደ ነው ይሄ ደርግ ለዚህ መከራ የዳረገን። አንዱ እሱ ነው። እሱ ያመጣው ግፍ ነው። ከዛ በኋላ ወያኔን ወለደ። ወያኔ ያመጣው ግፍ ደግሞ ብልጽግናን ወለደ። ብልጽግና የሚሰራው ግፍ ደግሞ ነገ አሁንስ የግፍ ጽዋው ሞልቶ ወደ ትንሣኤ እንጂ ወደ መከራ አንሄድም ከዚህ በኋላ ይዟችሁ ደስ የሚለው ይሄ ነው። የብልጽግና ግፍ ሲሞላ፣ ጽዋው ሲሞላ አሁን ወደ ትንሣኤ ነው የምንሄደው። የሚገርማችሁ የመስቀል አደባባይ የሚለውን ስያሜ አብዮት አደባባይ ብሎ ደርግ ወስዶ ይሄኛውን ስያሜ አሁን እነዚህ ሙስሊሞች ከጀርባ ያሉት ሙስሊሞች ተመልከቱ። መስቀል አደባባይ መባሉ ቀርቶ ኢድ አደባባይ ይባልልን ነው። ስያሜው መውሰድ ለምን አስፈለገ? አዎ ልክ ነው። ዘፈን ኮንሰርት ይዘጋጅበታል። ግን ቤተክርስቲያን አይደለችም ያንን በደብዳቤ ፈቅዳ የሚዘጋጅበት። ኳስ ይጫወቱበታል። አዎ። መኪና የሚሄድበታል። አዎ። ግን የኳስ ተጫዋቾች የኛ የኳስ ተጫዋቾች አደባባይ ብለው አይደለም ኳስ የሚጫወቱበት። ዘፋኞችም የኛ ቴዲ አፍሮ የኔ አደባባይ ነው ወይም በእኔ በስሜ ይሰይምልኝ ብሎ አይደለም እዛ ሄዶ የሚዘፍነው። ወይም ሌላውም ቢሆን እንደዚሁ ሄደህ አፍጥረህ በዓልህን አክብረህ ወይም ያሰብከውን አሁን ሚዲያ ላይ ወጥተውና እንትና ያደረገውን ንግግር ሙሉን አዳመኩት ኡስታዝ አቡበከር። በጣም የሚገርማችሁ ይችን ነገር ኢድ አደባባይ ያሉት ሰዎች ፎቶ ይዘው ወረቀት አይታችኋቸዋል አይደል? ኢድ አደባባይ ብለው ሞቼ ይገኛል ኢድ አደባባይ ካልተባለ መስቀል አደባባይ የሚባለው ስያሜ ቀርቶ ብለው ተነሱ። ይሄም እንኳን ባይሆን አብዮት አደባባይ መሆን አለበት አሉ። በጣም የሚያሳዝነው ነገር ኡስታዝ አቡበከር ብዙ ጊዜ ከነ መጋቢ ሐዲስ እሸቱ አለማየሁ በሚገኙበት በብሔራዊ ቲያትር እነዚህ የ public speech ኦች እየሄደ እየዞረ ያደርጋል። እንዴት አይነት መርዝ እንደሆነ ግን ተመልከቱ። ህዝበ ክርስቲያኑ ተሰብስቦ ድሃዎችን ይዞ በአደባባይ ያንን በዓል ተሳትፎ እንዳያደርግ ተከለከለ። ቤተ ክርስቲያኒቷ በጻፈችው ደብዳቤ ከለከለችም ብሎ እኔ ነበርኩ እንደውም እኔ ነኝ ይህንን ከንቲባዋን ሁሉ እንደውም ከንቲባዋ ደውላልኝ እያለ ነበር ሲገበዝ የነበረው አይቼዋለሁ። አሁን ይህን record ከማድረጌ በፊት የእሱን ቃለ ምልልስ እየሰማው ነበረ አርትስ ቲቪ ላይ ያደረገውን። እና ይህንን የኢድ አደባባይ ብለው ከጀርባ አጀንዳ ይዞ የመጡትን ሰዎች እኩይ ተግባር ግን ማንሳት አልፈለገም። አያችሁ፣ ሁሉም አንድ እንደሆኑ በዚህ እንኳን ማስተዋል ይቻላል። አሁን እሱ እንደ መልካም ስብዕና እንዳለው ተደርጎ የ public speech ሲያደርግ አስቡት፣ ነገ ከነገ ወዲያ public speech አድራጊ ይሆናል። እና ወዳጄ ይቅርታ አድርጉልኝና እኔ ስለ የመስቀል አደባባይ መባሉ ቀርቶ ኢድ አደባባይ ይሁንልን የሚለው ላይ ነው ሁላችንም ተቃውሟችን እንጂ እነሱ ወጥተው እዛ ቦታ ላይ ተሰብስበው አፍጥረው ማድረግ የሚፈልጉትን ስርዓት አድርገው ተመልሰው እንደ ማንኛውም ወደ normal እንትኑ ቢሄዱ ጥሩ ነበር። ግን አይደለም። ነገ አፍጥረንበታል ይላሉ፣ ነገ ያፈጥሩበታል። ከዛ በኋላ መብቱ የኛ ነው ወደሚለው ነው። ቁጥራቸውን በብዛት ማሳየት የፈለጉትም ለዚህ ነው። ግማሽ ሚሊየን ህዝብ ወጥቶ፣ ስለዚህ የቁጥር ጉዳይ ነው። ከአሁን በፊት በተደጋጋሚ አንስቼዋለሁ፣ ዛሬም ላንሳው ግዴታ ስለሆነ። እኛ ዝም በማለታችን የነ አቡነ አኖሬዎስ የጸሎት በዓት ዛሬ ሶፍ ዑመር ዋሻ ተብሎ መንግስትም እውቅና ሰጥቶላቸው ቤተ ክርስቲያኒቱን መቼም የጎዳ መስሎት ራሱንም ጎድቶ ሀገሪቱንም ጎድቶ የሄደው ወያኔ እውቅና ሰጣቸው። ይሄንን ሶፍ ዑመር ዋሻ የሚባል ለታሪክ የሚጠቅሱት እሱንና ነጃሺን እኮ ነው አይደል? ሁለቱም የራሳቸው አይደሉም። ዝም ማለታችን ግን ምን እንዳደረሰ ተመልከቱት። የታሪክ ቅሰጣው እስከ ምን እንደደረሰ። ባሌ ላይ ያሉ የአቡነ አኖሬዎስ ሀገረ ስብከታቸው በዛ መስመር ነበረ እና አባታችን አቡነ ተክለ ሃይማኖት 12 12 እያደረጉ ልጆቻቸውን አሰልጥነው ለቅድስና አብቅተው ሀገረ ስብከት ሰጥተው ሲያከፋፍሏቸው መላ ኢትዮጵያን አቡነ አኖሬዎስ የደረሳቸው ወደ ባሌ እና አካባቢው ነው። በዛ አካባቢ ሄደው ተአምር እያደረጉ ሙት እያስነሱ ድውይ እየፈወሱ ስብከተ ወንጌል ሲያስፋፉ የዛ አካባቢ ህዝቦች ኑር ሁሴን እያሉ በስም ይጠሯቸዋል። እሳቸው ሌሊት ሌሊት እየሄዱ ይጸልዩበት የነበረ ዋሻ ነው ዛሬ ሶፍ ዑመር ዋሻ ተብሎ የእነሱ የታሪክ አንድ የሀገራዊ ቅርስ ተደርጎ እንደ ቱሪስት መስህብም ዛሬ እየተቆጠረ ይገኛል። እኛው ዝም ማለት ይሄ የታሪክ ንጥቂያው እስከምን ድረስ እንደሆነ ነው። አቡነ አኖሬዎስ ላባቸውን ጠብ ያደረጉበት እንግዲህ አባቶቻችን ሲጸልዩ በሰውነታቸው የክርስቶስን ፊቱን መጸፋት እያሰቡ ራሳቸውን በድንጋይ እጃቸውን በድንጋይ ጨብጠው ፊታቸውን እየጸፉ ነው የሚጸልዩት። ጀርባ መገረፉን እያሰቡ ጀርባቸውን እየገረፉ ነው። በስውር ነው ግን ይሄ ደማቸው ነጥቦበታል፣ ላባ ወዛቸው ነጥቦበታል እዛ ቦታ ላይ። ያ ቦታ ዛሬ ሶፍ ዑመር ዋሻ ተብሎ በመንግስት እውቅና ተሰጥቶት እነሱም ይህንን አጀንዳ አራግበውት ታሪክ ቀምተው የራሳቸው አድርገውታል። ነጃሽ የሚባል መስጊድ፣ ነጃሽ የሚባል ንጉስ የለም። ኢህአዴግ ነው ይህንን ያላቸው የጠቀመ መስሎት ቤተክርስቲያንም የጎዳ መስሎት። የግራኝ አህመድ ልጅ መቃብር ነው ዛሬ ነጃሺ መቃብር ብለው የሚያሳዩአችሁ። ዝርዝር መረጃ ካስፈለገ ታሪካዊ ዳራውን ማቅረብ እንችላለን። አፋችንን ሞልተን እርግጠኛ ሆነን የምንናገርበትን ነገር ወደኋላ ማለት አንፈልግም። ቤተ ክህነቱም የራሱን ጥናት ባለሙያ ልኮ አስጠንቷል። ማህበረ ቅዱሳንም ጥናት አካሂዷል። በወቅቱ መገበያያ የነበሩ ሳንቲሞች ጭምር ተገኝተዋል። እነዛ በሙሉ ምንም አይነት ታሪካዊ መሰረት የሌለው ነገር ይዘው ነጃሺ የሚባል በወቅቱ የነበረው ንጉስ እስልምና አምኖ ተቀብሎ ቢሆን ምን አገባን እኛ እንዴ? ሱስንዮስ ክዶ ካቶሊክ ሆኖ ክርስቲያኖችን ገሏል ብላ ቤተክርስቲያን ስትናገር እኮ አታፍርም። ምንም የታሪክ ችግር የለባትም እኮ ቤተክርስቲያን። ጠባሳ ታሪኩንም መልካም ታሪኩንም አስቀምጣ ቁጭ ብላለች። የግራኝን ካባ በክብር ራሷ ቤተክርስቲያኒቱ በክብር ነው በሙዚየም አስቀምጣ አሁን ታስጎበኘዋለች እኮ። የግራኝ ካባ ይሄ የግራኝ ካባ ነው እያለች ታስጎበኘዋለች ቤተክርስቲያን። አለ የግራኝ ካባ ቤተክርስቲያናችን ውስጥ እኮ በክብር አስቀምጠዋለች። ታሪክ በታሪክነቱ መቀመጥ ስላለበት ስለዚህ ችግር የለባትም። ሰልሞ ቢሆን ምን ችግር አለ? ቤተክርስቲያን ለአንድ ቀን ብቻ የሰለመ ንጉስም ጭምር አለ። ታሪኩን ታውቀዋለች ቤተክርስቲያን። የጊዜ እንትኑ ቅደም ተከተሉ በእያንዳንዷ ጊዜ ማን እንደነገሰ ሁሉ ዝርዝሩ በደንብ ይታወቃል በታሪክም ማለት። ስለዚህ ባጭሩ ነጃሽ የሚባል መስጊድ አልነበረም። የግራኝ ልጅ መቃብር ላይ ነው መስጊድ ሰርተው፣ በእርግጥ ጥንታዊ ነው። ስለዚህ በጥንታዊነቱ በግራኝ ልጅ መቃብርነቱ ነበር መታወቅ ያለበት እንጂ ባልኖ የሌለ ታሪክ ተፈጥሮ ታሪክ ተፈብርኮ ያ የተፈበረከ ታሪክ ለትውልዱ እየተሰጠ እንዳልሆነ ታሪክ ይሄ በእኛ ሀገር የሆነውን ነው የምላችሁ።
አሁን ሙስሊሞች የሚጠቅሷቸው የቱሪስት መስህቦች ተብሎ ቢባል ነጃሺ መስጊድና ሶፍ ዑመር ዋሻ ነው የሚሉት። ከኛው የቀሟቸው ናቸው፣ ሌላ አይደሉም። የፈጠሯቸው ታሪኮች ናቸው። ታሪክ አይፈጠርም፣ ይሰራል። የተሰራው ታሪክ ይወራል እንጂ አይፈጠርም። እነሱ ግን ለዚህ ደንታ የላቸውም። ነገ አብዮት አደባባይ ይባል የነበረውን ነጥቀው ኢድ አደባባይ እንዲሉልህ ነው ዛሬ ይሄ ሁሉ ልፋታቸው እንጂ እንትን ቦታ አጥተው ወይም ደግሞ ሊያደርጉት ያሰቡትን በጋራ ተሰብስበው አፍጥረውበት ብቻ የሚመለሱበት ቢሆን ኖሮ እኛም ራሳችን ወጥተን ተባባሪ ነበር። እኛም ባቀበልናቸው የሚያስፈልጉትን ነገር አሟልተን አስፈጥረናቸው አብረን ደስ ብሎን በተመለስን ነበረ። አላማው ያ ብቻ ቢሆን ኖሮ ነገ ከነገ ወዲያ ምን እንዳሰቡ እናውቀዋለን። ሊበሏት ያሰቧትን ገንፎ እፍ እፍ ይሏታል ነው የሚለው። ዛሬ ምክንያታቸው ለሚዲያ ሲታይ መልካም የሚገርማቸው ይሄን የእነሱን አጀንዳ ምን ችግር አለ ቢያፈጥሩበት የሚል ደግሞ አንዳንድ እንከፍ ደግሞ ኦርቶዶክሳዊ አለ። ምንም እንደው ወይ መረጃ የለው ወይ ማስረጃ የለው ወይ ደግሞ ዝም ማለትም እኮ ጸጋ እኮ ነው። ባላወቁት ነገር ዝም ብሎ የቂጣ የቀደደው አፍ መክፈት እኮ ችግር ነው። ሌላው ሳላነሳ መጥቀስ የማልፈልገው ዋነኛው በእርግጥ ይሄን አጀንዳ ያነሳሁበት ምክንያት ብፁዕ ቅዱስ አባታችን የአባ ማቲያስ ጉዳይ ነው። አቋሜ በዚህ ጉዳይ ላይ ጥያቄ ልጠይቅ። መጀመሪያ የሰብአዊ መብት ኮሚሽን ራሱ ብልጽግና ወያኔ ያው የወያኔ ቁጥር 2 ማለት ነው ራሱ ብልጽግናና የራሱ ብልጽግና አምኖ ያወጣው ሪፖርት፣ የሰብአዊ መብት ኮሚሽን ያወጣው ሪፖርት አባ ማቲያስ የተናገሩት እነዚህ ራሱ መንግስት አምኖ ካወጣው ሪፖርት የተለየ ነው ወይ? አባ ማቲያስ የተናገሩት ነገር ውሸት ነው ወይ? ውሸት ነው ካልከኝ አምጣ ማስረጃ እና እንደውም የተፈጠረውን ነገር በትክክል እሳቸው እንደውም አልተናገሩትም የሆነውን ነገር። እኔ ከዚህ በፊት ነግሬያችኋለሁ። አብሬው ጅማ ዩኒቨርሲቲ ውስጥ አንድ dorm አንድ አልጋ ከላይና ከታች ተጋርተን አብረን ስናጠና፣ አብረን ቤተክርስቲያን ስንሄድ፣ አብረን ሌሊት library ስንሄድ 4 ዓመት እንደ ወንድም ሆኜ አብሬ ያሳለፍኩት ጓደኛዬ አክሱም ዩኒቨርሲቲ ያስተምራል። አሁን እዚህ አዲስ አበባ ነው ያለው። ለጊዜው እዚህ መጥቶ በዛ ክልል ላይ በአክሱም አካባቢ የተደረጉትና ባይኑ ያየውን የነገረኝን ነገር ብነግራችሁ ሕሊናችሁ ይረበሻል። አልነግራችሁም። የተደረጉት ነገር የ10 ዓመት ህፃን ልጅ እኮ ለሶስት ተደፍራለች። ባይኑ ያየውን ነው የነገረኝ። ሌሎችም ጓደኞች አሉኝ በስልክም ያገኘኋቸው። የገዳማትንም ጉዳይ እዚህ የገድል ማሳተም ፕሮጀክትንም ለዚህ ጉዳይ ስልኩ በሰራ ሰዓት ደዋወል ነበር። የምንሰማቸው ብዙ ብዙ ለህሊና የሚዘገኑ ነገሮች አሉ። አባ ማቲያስ የተናገሩት ሰብአዊ መብት ኮሚሽን ከተናገረው የተለየ ነው ወይ? የተናገሩት ሀሳብ ውሸት ነው ወይ ነው። መጀመሪያ ይሄንን መልስልኝ። ውሸት ነው አይደለም? ውሸት ነው ካልክ ማስረጃዎቹን የሆኑትን ነገሮች በማስረጃ ይዘህናና አይ እሳቸው ይኸው የሆነው ይሄ ነው፣ እሳቸው የተናገሩት ይሄ ነው፣ ስለዚህ ሀሰት ነው ብለህ ሞግት። ውሸት ከሆነ። አይ የተናገሩት እውነት ነው ግን የሌላውን አሳንሰው የትግራዩን ከፍ አድርገዋል ብለህ ካልከኝ እሰየው ደግ አደረጉ ነው የምልህ። በሆነው ነገር መናገር ምን እኛ ይሄ ቂጣ የቀደደው አፋችንን ቤተ ክርስቲያን ብፁዕ ወቅዱስ ብላ ባለችው አካል ላይ ትክክለኛ ናቸው አይደሉም፣ እግዚአብሔርና እሳቸው በራሳቸው ይጠየቁበት። እኛ ግን ቤተ ክርስቲያን እንደዚህ በአራቱም አቅጣጫ ጠላት እንደ ብራና ወጥሮ ይዞ እንዲህ ብጥስጥስ ሊያረጋት ባለበት ሰዓት እንደገና ቅዱስ ፓትርያርካችን አሳልፈን ለአሕዛብ፣ አሳልፈን ለመናፍቅ፣ አሳልፈን ለዚህ ለአረመኔ ንጉስ፣ ለአረመኔ ገዢዎች አሳልፈን እንሰጣለን። ኧረ እንደው ምን አይነት ጉዶች ነን! እውነቴን ነው የምላችሁ። እነሱ ሐሰት ለሆነው ነገር እንዴት ተረባርበው እንዴት ይኸው ይቅርታ አስጠየቁ። በነገራችን ላይ ሙስሊሞች ይህንን የልብ ልብ ያገኙት የመስቀል አደባባይን ጉዳይ አብይ አህመድ የተናገረውን ስሙት። አዳነች አቤቤ ደገመችው። አብይ አህመድ ምንድን ነው ያለው? የመስቀል አደባባይ የሌሎች occasion ኖች የሚስተናገዱበት በዓላት መክበሪያ ነው ነው ያለው። በፊት የኦርቶዶክስ ቢሆንም መነሻው አሁን ግን ለሌሎችም ቤተ እምነቶች አገልግሎት መዋያ ይሆናል ያለውን ንግግሩን download አድርጌ አስቀምጨዋለሁ። አንድ ብለህ ያዝ። ከምን መነሻነት ተነስተው ዛሬ እንዲህ ሊፈነጩ እንደቻሉ የሌሎችን ቤተ እምነቶች አደባባይ ነው ብሎ አብይ አህመድ መነሻ ሰጣቸው። አዳነች አቤቤም አሁን ይቅርታ እነሱን ይቅርታ በጠየቀችበት ንግግሯ ምንድን ነው ያለችው? የሁሉም ቤተ እምነቶች ነው እንዴት እንደሚናበቡ ተመልከት። አንተ እዚህ ቁጭ ብለህ ተባላ እየተለያየህ፣ እነሱ ተናበው ስራቸውን እየሰሩ ነው። ይቅርታ ወደ አባታችን ልመለስና የተናገሩት ነገር እኔ እንደ ግል እንዳቋም ነው። አሁን አቋሜን ለማሳወቅ አለ ይሄን የምናገረው እንጂ እኔ በዚህ ጉዳይ የምናገሩ እንትኑ የለኝም፣ ፍላጎቱ የለኝም ነበር። ግን አቋሜ ምክንያቱም ዝም ስል ደግሞ ይሄ negative side ኡን ደግፌ ዝም ያልኩ የመሰላችሁ አንዳንድ እህቶች ወንድሞች ስላላችሁ ነው። ስለዚህ ባጭሩ አባታችን ቅዱስ አባታችን ብፁዕ ቅዱስ አቡነ ማትያስ የተናገሩት ነገር ስህተትም እንኳን ቢሆን እኔ እንደ ቤተ ክርስቲያን ልጅነቴ ስህተታቸውን ለራሴ ሸፍኜ ይዤ ከጎናቸው ቆማለሁ እንጂ በዚህ ወቅት እሳቸውን ተናግሬ ለተናጋሪ አሳልፌ የምሰጥበት ምንም አይነት ምክንያት የለም። መንፈሳዊ ቀርቶ ስጋዊ አስተሳሰቡ እንኳን ይሄን ለማድረግ አያስችልም። ስህተት ቢኖርባቸውም እንኳን ከነ ስህተታቸው አባትነቴን ገመናዬን ይዤ በውስጤ ስለሚደርስብኝ ግድያ፣ ስለሚደርስብኝ መፈናቀል፣ ስለሚደርስብኝ ዘር ማጥፋት አብሬ ቆማለሁ እንጂ የበላይን አሳልፌ አልሰጥም። እንደው አሁን ስለ ትግራይ ብቻ ተናገሩ ብለን የምንል ሰዎች የዛሬ ዓመት 2012 ላይ ልጆቼ እኔ በእጄ መስቀል ነው ያለው፣ ምን ላድርጋችሁ፣ ከግድያ ላድናችሁ አልቻልኩም ብለው አላለቀሱም? እንባቸውን እያነቡ በቪዲዮ አላየናቸውም? አብረናቸው አላለቀስንም? ያኔ እኮ ትግራይ ሐሴት፣ ደስታ፣ ፍስሐ ላይ ነበር፣ ጭፈራ ላይ ነበረች። ያኔ ስለ ትግራይ ነው ያለቀሱት፣ ስለ አማራው አይደለም። ዛሬ አማራ ስለኔ ያልተናገሩም ስለ ትግራይ ብቻ ተናገሩ ብለህ እሳቸውን ለመውቀስ ምን አይነት መንፈሳዊ ልዕልና አገኘህ? ምን አይነት ሞራል ኖረህ? በእውነት የዛሬ ዓመት ያለቀሱ ስለ ትግራይ ነበር። የትግራይ ጦርነት እኮ አሁን ከጥቅምት ጀምሮ በዚህ ዓመት ነው የመጣው። ስለዚህ ስህተት ቢኖርም እንኳን ነው አለ ብዬ አላምንም እኔ በግሌ። ቢኖርም እንኳን እሳቸውን ይዘን ትናንት ስለኛ ሲያልቅሰዋል፣ ዛሬ ደግሞ ስለተጎዱት አልቅሰዋል፣ ነገም ስለሚጎዱት ያለቅሳሉ። እንደ አባትነታቸው ማልቀስም አለባቸው በሆነው ነገር። እንዳውም መሆን ያለበት እኮ በዚህ ወቅት ቤተ ክርስቲያን ደውሏን በዓለም አቀፍ ደረጃ ደውላ እሪ ማለት የነበረባት ወቅት ነበር። እኛ ብሔሩን ትተን እንደ በክርስትናችን ላይ አሁን ሰሜኑ ክፍል ነው የክርስትናው መሰረት። ያ የሰሜኑ ክፍል አማራው፣ ትግሬው የተለያይቶ እንዲበላ ተደረገ። እሱ ተለያይቶ ተበላ። አሁንም እንኳን አልነቃም። አሁንም ትግሬው ስለ ትግሬው ብቻ ይጮሃል፣ አማራው ስለ አማራው ብቻ ይጮሃል፣ ሌላውም ስለ ራሱ ብቻ ይጮሃል። ይህ ደግሞ ተለያይተ ለመበላት ተመቸለት፣ ተለያይተን ተበላን። አሁንም የቀረችን ትንሽ ጭላንጭል ብትኖር ደግሞ ጭራሽ የእኛን ይህንን የመለያየታችንን ክፉ የዘረኝነት ነቀርሳ ወስደን አባቶቻችን ላይ ልንለጥፈው ፈለግን። ወስደንም ለጠፍ ነው። ቅዱስ ፓትርያርካችንን የከሌ ብሔር ብቻ ናቸው የከሌ አይደሉም። ከዛ ሌላኛው ደግሞ ከወደ አሜሪካ መጣና አይ የእሳቸው ንግግር የእንትን ነው ብሎ ደግሞ እሱም መልስ ደግሞ ሌላው እንደዚሁ። እንደውም ቅዱስ ሲኖዶሱም አባታችን የተናገሩት ብሎ ማስተባበያ አወጣ መሰለኝ፣ እርግጠኛ አይደለሁም። ወዳጄ እውነትን ብቻ ይዘን እንጓዝ። እውነትን ይዘን ስንጓዝ ያኔ ነው ከእግዚአብሔር ጋር መሆናችን የሚታወቀው። ከእግዚአብሔር ጋር የሆነ እውነቱን ይዞ ይጓዛል። ነገ ይሄ ሁሉም ነገር ያልፋል። ፖለቲካው ያልፋል፣ ፖለቲከኞች ያልፋሉ፣ የሃይማኖት ሰዎቹ ያልፋሉ። የማታልፈው ክርስትናችን ናት፣ የማታልፈው ይህች ሀገራችን ናት። ስለዚህ ስለ ሀገራችንና ስለ ቤተ ክርስቲያናችን እውነቱንና እውነቱን ብቻ ይዘን ብንናገር፣ አንዳንዴ ደግሞ መናገርም ግዴታ ላይሆን ይችላል። ዝም ብንል እና እንደው ወጥተን ፌስቡክ ላይ ከምንንጫጫ ወደ ቤታችንን ዘግተን ማልቀስ፣ በየበረሃው በየገዳሙ ከሚያለቅሱ አባቶች ጋር እንባችንን አብረን ከነሱ ጋር እናፍስስ። ነገ የዚችን ቤተክርስቲያን የዚችን ሀገር ትንሣኤ እንድናይ አሰፍስፎ ሊውጥ ፊት ለፊታችን ላይ የተደቀነው አደጋ እኔ የታየኝ ይሄ ነው። አጠቃላይ ሁኔታውን ሳየው ነገ ይሄ መንግስትን ቤተክርስቲያኒቷ ምን ሊያረጋት እንዳሰበ፣ ነገ መናፍቃን ይችን ቤተክርስቲያን ምን ሊያረጓት እንዳሰቡ፣ ስልጣን በአጠቃላይ አንድ ኦርቶዶክስ ባለስልጣን ወደ ቤተ ክህነት ጠጋ ስላለ አህዛብም መናፍቃንም እንዴት እንደተንጫጩ አይታችኋል አይደል? ጣልቃ ተገባብን እኮ ነው። ስለዚህ መናፍቃን፣ አህዛብ፣ የውስጥ ተሐድሶች፣ መንግስት፣ እነዚህ አራት ነገሮች አንድ ላይ አብረው ቤተ ክርስቲያኒቷን ሊውጡ ባሉበት በዚህ ሰዓት እንደ ኦርቶዶክሳዊነታችን አንድ ነበር መሆን ያለብን። ትግሬው፣ አማራው፣ ኦሮሞው፣ ጉራጌው፣ ደቡቡ፣ ጠቅላላ ወላይታው፣ ከምባታው፣ ሁሉም ኦርቶዶክሳዊ የሆነ በሙሉ አንድ ሆነን በዚህ ሰዓት በኦርቶዶክሳዊነታችን ላይ የሚመጣውን መከራ መመከት ነበር የነበረብን። ትናንት በኦሮሚያ አብዛኞቹ ቦታዎች ላይ መስቀል አታከብሩም ብሎ ሲፈነጭ የነበረ ወሃቢያ ዛሬ መስቀል አደባባይን ስሙን ቀይሬ ራሴ ካላደረግኩ ብሎ ሲፈነጭ፣ አዎ ምን ችግር አለ ሄዶ እንትን ቢልበት ምናምን ብለህ የምትል ኦርቶዶክሳዊ ነገ አንተ ላይ የሚመጣውን ነገር ታየዋለህ። የጊዜ ጉዳይ ነው፣ ታየዋለህ። ይሄ ጠራርጎ የሚሄደው ወጀብ አለ። አሁን እሱ ይመጣልሃል፣ ችግር የለውም። ያኔ ተጠርገህ አብረው ትሆናለህ። ከእውነት ጎን እስካልቆምክ ድረስ አብረህ ተጠርገህ ትሄዳለህ። ይሄ ምንም የሚቀርልህ ጉዳይ አይደለም። ትናንትና የትግራይና የአማራ ኦርቶዶክስ አንድ ሆኖ ቢሆን ኖሮ፣ ኦሮሚያ ላይ ቤተክርስቲያን ስትቃጠል ዝም ባይል ኖሮ ዛሬ አይደፈርም ነበረ ራሱ። ዛሬ መስቀል አደባባይን ኢድ አደባባይ ብዬ ካላልኩ ብሎ የሚነሳ ተራ ወሃቢያ አይመጣም ነበረ፣ ትናንት አንድ ሆነን ቢሆን ኖሮ። አሁንም እንኳን በክርስትናችን ላይ እየደረሰ እየመጣ ያለውን ነገር ወደኋላ ማሰብ አለመቻላችን ገና ወደፊትም ዋጋ ያስከፍለናል። ለማንኛውም አሁንም ቢሆን ከሆነ ቢሆን ብዬ የምመኘው እንደ ኦርቶዶክሳዊነታችንን ስህተቶችም አሉ፣ ስህተቶች አሉ። በነገራችን ላይ አባ ማትያስ ጋር ስህተት የለም እያልኩ አይደለም፣ በአሁኑ ሳይሆን በቀደሙት ጊዜያት ግን እነዛን ስህተቶች አጋልጠን የምንሰጥበት ወቅት ላይ አይደለንም። ከነ ስህተታቸው አባቴ ብለን ተቀብለን በእሳቸው ላይ የሚደርሰውን መገለል፣ በእሳቸው ላይ የሚደርሰውን መዋከብ፣ በእሳቸው ላይ የሚደርሰውን አፈና ይህንን አሁን አብረን ነው ልንጠይቅላቸው ከጎናቸው ልንሆን የሚገባው። አብይ አህመድ ከኢሳያስ ነው ልምድ የሚወስደው። ኢሳያስ የሀገሩን ጳጳስ የቁም እስረኛ አድርጎ ቤተክርስቲያን እንኳን ሄደው እንዳይቀድሱ አድርጓቸዋል። የቁም እስረኛ አድርጓቸዋል። ሄደን አይተናቸዋል። እኛ የሀገሩን ፓትርያርክ የቁም እስረኛ አድርጓቸዋል። ሄደው እንደውም እሳቸው እያሉ ልክ በእኛ ላይ እንደተደረገው አቡነ መርቆሪዎስ እንዳሉት እና አባ ጳውሎስ እንደተሾሙት ሄደው ግብጽ ላይ ሌላ ፓትርያርክ ይሾምልን ብለው ሲጠይቁ ምን ሆኖ የበፊቱ ሞተው ከሆነ የማስረጃ አምጡ፣ እነሱ እሳቸው ምን ሆነው ነው ሌላ የምንሰጣችሁ ብለው እምቢ ያሏቸው ግብጾች። በቁም እስር አድርገው እንዳይቆርቡ እንኳን ከልክሎ ኢሳያስ በቁም እስር አድርጎ የሚያሰቃያቸው ምስኪን አባት አሉ ኤርትራ ውስጥ። ያንን የኢሳያስ የአብይ ጡት አባት ነው። የኢሳያስን ልምድ ወስዶ መጥቶ ነው ዛሬ አባታችንን አፍኖ እሳቸውም ይህን ነገር የተነፈሱት። አካሄዱ ትክክል ነው አይደለም በሚለው አይደለም። እውነታውን ግን አንክደውም። እውነታው እውነት ነው። አካሄዱ ትክክል ላይሆን ይችላል። ትክክልም ባይሆን ደግሞ አብረን ነው ቁመን እሳቸውም ላይ ቤተ ክርስቲያንም ላይ እየደረሰ ያለውን ነገር መቋቋም የምንችለው አብረን ቁመን ነው እንጂ ተለያይተን አይደለም የሚል ነው። ይሄ የኔ አቋሜ ነው በነገራችን ላይ። ስለዚህ ይቅርታ ሰዓትም ወሰድኩኝ። ወደ ንባባቱ ልሂድ። ረድኤተ እግዚአብሔር ከሁላችን ጋር ይሁን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ተአምሪሃ ለእግዝእትነ ቅድስት ድንግል በክልኤ ማርያም ወላዲተ አምላክ ጸሎታ ወበረከታ የሀሉ ምስሌነ ለዓለመ ዓለም አሜን። ልመናዋ ክብሯ በእኛ ለዘላለም በእውነት ይደርብንና አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች የክብርት እመቤታችን ተአምር ይህ ነው። ከካህናት ወገን የምትሆን ሐና የምትባል ሚስት ያገባ ኢያቄም የሚባል ከነገደ ይሁዳ የተወለደ አንድ ሰው ነበረ። ሁለቱም እግዚአብሔርን የሚወዱ እግዚአብሔር አስቀድሞ የመረጣቸው ደጋጎች ነበሩ። እግዚአብሔርም በሰራው ሕግ ጸንተው ይኖሩ ነበረ። ሚስቱ ግን መክና ትኖር ነበር። ልጅም ስላልነበራቸው አዝነው ተክዘው ይኖሩ ነበር። ዕለት ዕለት ወደ ቤተ እግዚአብሔር እየሄዱ ልጅ ይሰጣቸው ዘንድ በሐዘን በለቅሶ ልመናቸውን ወደ እግዚአብሔር ያቀርቡ ነበረ። ከገንዘባቸውም ከፍለው ለድሆች፣ ለጦም አዳሪዎችና ለቤተ እግዚአብሔር ይሰጡ ነበረ። እግዚአብሔር ልጅ በመስጠት ልመናቸውን ይቀበላቸው ዘንድ ይደረግልናል በማለት ተስፋ ጸንተው ይኖሩ ነበረ። ከዕለታትም በአንደኛው ቀን ሐና ሚስቱና ኢያቄም ወጥተው ወደ ተክል ቦታ ገቡ። ቆመውም ሲጸልዩ ርግቦች ከልጆቻቸው ጋር ደስ ብሏቸው ሲጫወቱ አይተው ልጅ ስለሌላቸው ፈጽመው አዘኑ። ከሐዘናቸውም ብዛት የተነሳ እንቅልፍ እንቅልፍ አላቸውና በዚያ ጥቂት አረፉ። ከዚያም ሐና በራእይ በባሏ በኢያቄም እጅ በትር እንደያዘች ያችም በትር አብባ አፍርታ አየች። ሁለተኛም እርሱ በሐና እጅ ከፍሬ ሁሉ የሚመስለው የሌለ የሚጣፍጥ መልካም ፍሬ ተይዞ አየ። ከእንቅልፋቸውም በነቁ ጊዜ ደስ አላቸው። በራእያቸውም ስላዩት ነገር እርስ በርሳቸው ተነጋገሩ፣ እግዚአብሔርንም አመሰገኑት። ከዚህም በኋላ ፈቃደ እግዚአብሔር ይሁን ብለው ወደ ቤታቸው ገቡ። ከዚህም በኋላ ሐና ጸነሰች፣ ጽንሷም ታወቀ። የሰጠኸኝንም ልጅ ለእግዚአብሔር መባ አድርጌ እሰጣለሁ ብላ ለእግዚአብሔር ተሳለች። ሁል ጊዜ በጾም በጸሎት ተወስና በፍጹም ጸሎት ለድሆችና ለጦም አዳሪዎች ምጽዋትን ስትሰጥ ኖረች። ይህንንም ሁሉ ስላደረገልኝ ፈንታ ለእግዚአብሔር ምን ወሮታ ከፍላለሁ ብላ በልቧ አሰበች። ለመስዋዕት የማይሆነውንም ምግብ ሁሉ ከመብላት ትከለከል ነበረ። ስግደትንም ታበዛ ነበረ። የሰጣትንም ይጠብቅላት ዘንድ ወደ እግዚአብሔር ልመናን አበዛች። ከ6 ወርም በኋላ የሐና ጽንሷ ታወቀ። የእሷ ዘመዶችም የባሏ ዘመዶችም በሰሙ ጊዜ ወደ እርሷ መጥተው የሕፃንነትሽ ዘመን ካለፈ በኋላ ላንቺ የተደረገ ይህ የምንሰማው ነገር ምንድን ነው? አሏት። መጸነሷንም ይረዱ ዘንድ ማኅፀኗን ዳሰሱ። ዓይኗ የታወረ ከክብርት ሐና እናት ዘመዶች ወገን የአርሳባን ልጅ የምትሆን አንዲት ሴት ነበረች። ምንም ምን ሳታውቅ ዓይኗን በዳሰሰች ጊዜ ፈጥና ዳነች። ብጽዕት ሐናንም ሐና ሆይ ብፅዓን ይገባሻል አለቻት። ዓለም ከተፈጠረ ጀምሮ እንዳንቺ በማኅፀኑ የዕውራንን ዓይን የሚያበራ የለምና። ዘመዶቿም ሰገዱላት። ብጽዕት ሐናም ከአጥቢያ ኮከብ ፀሐይ እንዲከብር በእነርሱ ላይ የከበረች ሆነች። ዝናዋም በየሀገሩ ሁሉ ተሰማ። ድውያንም ሁሉ ሕሙማንም ሁሉ እየመጡ ማኅፀኗን እየዳሰሱ ይፈወሱ ነበረ። ሰዎችም ሁሉ በማኅፀኗ ሳለ ሕሙም የፈወሰ በተወለደ ጊዜማ ምን አይነት ተአምራት ያደርግ ይሆን አሉ። የእስራኤልም ልጆች ይህንን በሰሙ ጊዜ ተሰብስበው ስለዚህ ነገር ምን እንላለን? እነሆ ኢያቄምና ሐና በእስራኤል መንግስት ተነሳሱ። ሐና ጸንሳ ሳለች በማኅፀኗ ታድናለችና በእኛ ላይ ልትነግስ አይደለምን? አሉ። ከእርሳቸውም አንዱ ይህ ያስደንቃችኋልን? ሙሴ እንደ ጻፈው በድንጋይ ወግረን እንገድላት ዘንድ ኑ አላቸውና ሁሉም ተቀጣጠሩ። መንፈቀ ሌሊትም በሆነ ጊዜ ስሙ ገብርኤል የሚባል መልአክ ከሰማይ ወርዶ በዘመድ የከበራችሁ ኢያቄምና ሐና ሆይ ከዚህ ተነሱ አላቸውና ሊባኖስ ወደሚባል ተራራ ወሰዳቸው። በዚያም ከአዳም ጀምሮ እስከ እመቤታችን ልደት ድረስ ትንቢት ከተነገረለት በ66ኛው ትውልድ ሐረግ በአራተኛው ክፍለ ዘመን እመቤታችን ተወለደች። በዚህም ዕለት በልዩ ልዩ ምሳሌ በነቢያት አንደበት ሲነገር የመጣው ትንቢትና ለቀደሙ አባቶች የተሰጣቸው ተስፋ ተፈጸመ። በባህሪያችን ጸንቶ የነበረ መርገመ ሥጋ መርገመ ነፍስ ጠፋ፣ ተሻረ። በሔዋን ምክንያት የተዘጋው የገነት በርም ንጽሕትና ክብርት በምትሆን በዳዊት ልጅ በድንግል ማርያም ዳግመኛ ተከፈተልን። ልመናዋ ክብሯ ለዘላለም በእውነት በሁላችን ይደርብን፣ አሚን። ልመናዋ ክብሯ በእኛ ለዘላለም በእውነት ይደርብንና አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች ክብርት እመቤታችን ያደረገችው ተአምር ይህ ነው። የእመቤታችንን ልደቷንና ከዘመዶቿ ከሰውም ሁሉ ይልቅ ፈጽማ እንድትከብር ታውቁ ዘንድ እንነግራችኋለን። ሐናም የጽንሷ ወራት በተፈጸመ ጊዜ በግንቦት አንድ ቀን ከፀሐይ ይልቅ ፈጽማ የምታበራ ሴት ልጅ ወለደች። የመልኳም ደምግባት ከማር ከሰኮር ይልቅ ደስ ያሰኛል። የመዓዛዋም ሽታ ከሽቱ ሁሉ ይበልጣል። ዘመዶቿና ጎረቤቶቿም በሰሙ ጊዜ ፈጽሞ ደስ አላቸውና ተሰብስበው ወደ እርሷ መጡ። ወደ እርሷም መጥተው ልጇን ባዩ ጊዜ ፈጽመው አደነቁ። እርስ በርሳቸውም እንደዚህች ያለች ብላቴና ከቶ አይተን አናውቅም ተባባሉ። ጸጋ እግዚአብሔር በእርሷ ላይ አድሯልና የእግዚአብሔር ብርሃን በሰውነቷ ሁሉ መልቷልና። ከኢያቄምና ከሚስቱ ከሐና ጋራ ደስ እያላቸው የእግዚአብሔርን ቸርነት እየተናገሩ 7 ቀን ተቀመጡ። ያችንም ብላቴና ስሟን ማርያም አሏት። ይህም የእግዚአብሔር ስጦታ ማለት ነው። ሰባቱንም ቀን በፈጸሙ ጊዜ በፍቅር ወደ ቤታቸው ተመልሰው ገቡ። ኢያቄምና ሐናም ልጃቸውን ማርያምን ሲያሳድጉና ስለ ልጃቸው ለእርሳቸውም ስላደረገላቸው ሁሉ እግዚአብሔርን ፈጽመው ሲያመሰግኑት 3 ዓመት ኖሩ። በጾም በጸሎት ተወስነው ለድሆችና ለጦም አዳሪዎችም ምጽዋት እየሰጡ በጎ ስራ መስራትን አበዙ። ልመናዋ ክብሯ በእኛ ለዘላለም በእውነት ይደርብን፣ አሚን። ልመናዋ ክብሯ በእኛ ለዘላለም በእውነት ይደርብንና አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች ክብርት እመቤታችን ያደረገችው ተአምር ይህ ነው። ልጃቸውን ማርያምን በንጽሕና ሲያሳድጉ 3 ዓመት በተፈጸመ ጊዜ ሐና ባሏን ኢያቄምን ወንድሜ ሆይ ልጃችንን ለቤተ እግዚአብሔር ብፅዓት አድርገን እንስጥ፣ ልጃችን ቤተ እግዚአብሔርን ልታገለግል እንጂ በዚህ ዓለም እኛን ልታገለግል እንዳልተሳልን አስብ አለችው። ኢያቄምም ይህን ነገር ከሚስቱ ከሐና በሰማ ጊዜ ፈጽሞ ደስ አለው። ለመንገድ የሚሆነውንም ስንቅና ለቤተ እግዚአብሔር የሚሆነውን መባ ሁሉን አዘጋጀ። ቤተሰቦቻቸውንና ወዳጆቻቸውን ዘመዶቻቸውንም ሁሉ ጠሩ። ልጃቸውን ይዘው ሄደው ወደ ቤተ መቅደስ አገቧት። ካህናቱና በቤተ መቅደስ ያሉ ሁሉ ይህንን በሰሙ ጊዜ እነሱን ለመቀበል ወጥተው መንፈሳዊ ሰላምታ ሰጧቸው። ኢያቄምንም ሚስቱን ሐናንም ልጃቸውን ማርያምንም አመሰገኗቸው። በአንብሮተ እድ ፈጽመው ባረኳቸው። እግዚአብሔር ሐዘናችሁን በእውነት ተቀብሏችኋል፣ የተመረጠች በምትሆን በዚህችም ልጅ ደስ አሰኝቷችኋል አሏቸው። በዚህም ጊዜ ሊቀ ካህናቱ ዘካርያስ ስለ ምግቧ ነገር ቢያዝልኝ ብሎ በማሰብ ደወል አስደወለና ሕዝቡ ሁሉ እንዲሰበሰቡ አደረገ። በዚህም ጊዜ ሕዝቡ በተሰበሰቡበት አደባባይ የመላእክት አለቃ ፋኑኤል ሰማያዊ ህብስት ሰማያዊ ጽዋ ይዞ በአየር ላይ ረቦ ታየ። ሊቀ ካህናቱ ዘካርያስም ዛሬስ የእስራኤል አምላክ ክብሬን በዚህ ሕዝብ መካከል ሊገልጽልኝ ፈቅዷል በማለት ህብስቱንና ጽዋውን ሊቀበል ተነሳ። መልአኩ ግን ወደ ላይ ሰቀቀበት፣ መጠቀበት። ሊቀ ካህናቱ ዘካርያስም ሐናን ጠርቶ ለእናንተ ለእንግዶች የወረደ ክብር ይሆናልና እስቲ ሕፃኗን ይዘሽ ከዚህ እኛ ካለንበት ቦታ ፈቀቅ ወይንም እልፍ ብለሽ ተቀመጪ አላት። ሐናም ልጇን ይዛ ፈቀቅ ብላ ተቀመጠች። የመላእክት አለቃ ፋኑኤል ግን ከሐናና ከልጇ ራስ በላይ ረቦ ታየ እንጂ አልወረደም። ዳግመኛም ዘካርያስ ሐናን የእግዚአብሔር ምስጢሩ አይመረመርምና ልጅቷን ከዚያ ትተሻት ተመልሰሽ ወደ እኔ ነይ አላት። ሐናም ብላቴናይቱን በዚያው ትታት ወደ እነርሱ ተመልሳ መጣች። በዚያን ጊዜም ሊቀ መላእክት ቅዱስ ፋኑኤል ወርዶ ክንፎቹን አጎናጽፏት ከመሬት ወደ ላይ የሰው ቁመት ያህል ከፍ ብሎ ህብስቱን መግቧት ጽዋውን አጠጥቷት ወደ ሰማይ አረገ። ከዚህም በኋላ ዘካርያስና የአይሁድ ሊቃውንትም የምግቧ ነገር ከተያዘልንስ ከሰው ጋር ምን ያጋፋታል? ቦታዋ ወይንም መኖሪያዋ በቤተ መቅደስ ይሁን እንጂ ብለው ዙፋን ዘርግተው ስጋጃውን አንጥፈው ምስጋና የባህሪው የሆነ እግዚአብሔርን እያመሰገኑ በታላቅ ክብር ወደ ቤተ መቅደስ አገቧት። በብላቴናይቱ ላይ የእግዚአብሔር ኃይል ተገልጿልና። እንደዚሁ ሁሉ አምላክን የወለደች እመቤታችን ቅድስት ድንግል ማርያም መላእክት እያረጋጓት፣ ሰማያዊ ህብስት እየመገቧት፣ ሰማያዊ ጽዋ እያጠጧት 12 ዓመት በቤተ መቅደስ ተቀመጠች። ልመናዋ ክብሯ በእኛ ለዘላለም በእውነት ይደርብን፣ አሚን። ተአምረ ኢየሱስ። ተአምር ዘገብረ እግዚእነ ወአምላክነ ወመድኃኒነ ኢየሱስ ክርስቶስ ሣህሉ ወምሕረቱ የሀሉ ምስሌነ ለዓለመ ዓለም አሜን። ይቅርታው ቸርነቱ ለዘላለም በእውነት ለሁላችን ይደረግልንና ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ያደረገው ተአምር ይህ ነው። በዚያም ጊዜ ጌታ ኢየሱስ ክርስቶስ ለሐዋርያት ተገልጾ ደስ ይበላችሁ፣ ተረጋጉ እንጂ አትፍሩ፣ እናንተስ የምትለምኑኝን ሁሉ እንደምሰጣችሁ ሁል ጊዜ ነግሬያችኋለሁና አሁንም ዓለሙን ሁሉ ዙሩ፣ ከእናንተም እያንዳንዱ በዕጣ በደረሰው ሀገር ሄዶ በስሜ ያስተምር አላቸው። በበነጋታው ሁሉም እያንዳንዱ ባየውና በሰማው ነገር ሁሉ ተወያዩና ሀገረ ስብከታቸውን ዕጣ በዕጣ ተከፋፈሉ። እነዚህም ተሰብስበው የተነጋገሩት ጴጥሮስ የተባለ ስምዖን፣ ኬፋና ዮሐንስ ፍቁር፣ እንድርያስና የዮሴፍ ልጅ ያዕቆብ፣ ፊልጶስና በርተሚዎስ፣ ታዲዮስና ቶማስ፣ የዘብዴዎስ ልጅ ያዕቆብ እንደዚሁም የቀኔናዊው ስምዖንና ይሁዳ ናቸው። በዚሁም መሰረት ዕጣ ተጣጥለው ለጴጥሮስ በሮም ሀገር አንጾኪያ የባህር ሐይቅ ጭምር፣ ለዮሐንስ ኤፌሶን፣ ለእንድርያስ የሰውን ሥጋ የሚበሉ መልካቸው እንደ ውሻ የሆነ ሰዎች ያሉበት ሀገር ዕጣ ወጣላቸው። ለቶማስም ምድረ ህንደኬና የምድረ ገነት የሚባለው አካባቢ ደረሰው። ለፊልጶስም የአፍራቂያና አካባቢው፣ ለዮሴፍ ልጅ ለያዕቆብ ኢየሩሳሌም፣ ለእነዚያ ለእያንዳንዳቸው በዕጣ ደረሳቸው። እንደዚሁም ሁሉ ሁሉም ደቀ መዛሙርት ሀገረ ስብከታቸውን በመከፋፈል በበርተሚዎስና በታዲዮስ ክፍል፣ በዘብዴዎስ ልጅ በያዕቆብ እንዲሁም በቀኔናዊው በስምዖንና በይሁዳ ክፍል ተደለደሉ። ሐዋርያትም በየሀገረ ስብከታቸው ከመሄዳቸው በፊት በኢየሩሳሌም ለሚገኙና ለሚኖሩ ሰዎች ሁሉ የሃይማኖትና የንስሐ ጥሪ አስተላለፉ። ታላላቅ ተአምራትንም ማድረግ ጀመሩ። ከሕዝቡም ወገን መርጠው ሰባት ዲያቆናት ሾሙ። የክቡሩ የገማልያል ልጅ እስጢፋኖስ ግን ሊቀ ዲያቆናት አድርገው ሾሙት። እነዚህም ዲያቆናት ሐዋርያትን ያገለግሉ ነበር። እስጢፋኖስ ግን ከአገልግሎቱ በተጨማሪ ከእነርሱ ጋር በጌታ ኢየሱስ ክርስቶስ ስብከተ ወንጌል ተሰማርቶ ሕዝቡን ሁሉ ወደ ክርስቶስ ሃይማኖት ለመሳብ ይፋጠን ነበረ። እንደዚሁም ሁሉ ኒቆዲሞስና የአርማትያሱ ዮሴፍ ለምሂረ ወንጌል ተባባሪዎች ነበሩ። ኒቆዲሞስና ቀለዮጳ የእስጢፋኖስ አባት የገማልያል የእናቱ ወንድሞች ናቸው። የአርማትያሱ ዮሴፍ የጲላጦስ የቅርብ ወዳጁ ነው። የጌታ የኢየሱስ ክርስቶስም ሥጋ የተቀበረበት የአርማትያሱ የዮሴፍ አባት ወንድም ልጅ የፊንሐስ ልጅ የዮሴፍ የተክል ቦታ ነው። የፊንሐስ ልጅ ዮሐንስም ከኢየሩሳሌም ሰዎች ወገን ነው። በዚያም ጊዜ ግን ከአባቱ ወንድም ልጅ ከዮሴፍ ጋር በአርማትያስ አድሮ ነበረ። ጌታ ኢየሱስ ክርስቶስ የተሰቀለበትም እንጨት የእግዚአብሔርን የቃል ኪዳን ታቦት የሚሸከሙበት እንጨት ነው። ጌታ ኢየሱስ ክርስቶስንም ሥጋው ከመስቀሉ ላይ ባወረዱ ጊዜ እንጨቱን አይሁድ ወደ ቦታው መለሱት። የጌታችንም መቃብሩን የገጠሙበት ድንጋይ ለእስራኤል በበረሃ ሳሉ በ12 ክፍል ውሃ ያፈልቅላቸው የነበረ ድንጋይ ነው። ኒቆዲሞስም በኢየሩሳሌም ከሁሉ በላይ ሕግ አዋቂ ነበረ። ወንድሙ ቀለዮጳም መጽሐፍትን የሚተረጉም ነው። የጌታችን የኢየሱስ ክርስቶስን ሥጋ ከጲላጦስ አስፈቅዶ ከመስቀል አውርዶ ገንዞ በክብር የቀበረ ከአርማትያስ ዮሴፍና የጌታ ደቀ መዝሙር ለመሆን ከተዘጋጁት ጋራ ገመዋስ በሚባል ሀገር በዚያ ያድር ነበር። ኒቆዲሞስም ስለ ጌታ ግንዘተ ሥጋ ሽቱ ያመጣ ሲሆን የቀለዮጳ ገመዋስም በሚባል በሚገኝ ቤቱ የተቀበለው ነው። ንጹሕ የሚሆን የገማልያል ልጅ እስጢፋኖስ ግን ሕግን ጠብቆ ሕዝብን እያስተባበረ በክርስቶስ ሃይማኖት ጥሪ ስላቀረበ አይሁድ በኢየሩሳሌም በድንጋይ ወግረው ገደሉት። እርሱም መከራውን ሁሉ በትዕግስት በመቀበሉ ጌታችን ኢየሱስ ክርስቶስን በአባቱ ቀኝ በሰማያዊ ክብሩ በአምላካዊ ጌትነቱ እንዳለ ለማየት የበቃ ሆነ። አይሁድም በወገሩት ጊዜ እግዚአብሔር ሰማያዊ ምስጢርን ገልጾለታልና ይኸውም ምዛል በሚባል መጽሐፈ ምስጢራት ተጽፏል። ትርጓሜውም መዝገበ ታሪክ ማለት ነው። ይህ እስጢፋኖስ የዲያቆናት ሁሉ አለቃ ሲሆን ከክርስቶስ ቀጥሎ መከራ የተቀበለና ከሐዋርያት ቀድሞ በሰማዕትነት ያረፈ ሰማዕት ነው። ይህም ንጹሕ እስጢፋኖስ ጌታ ኢየሱስ ክርስቶስ ከሙታን ተለይቶ መነሳቱን ያስተማረ ከ72ቱ አርድእት አንዱ ነው። ይህ ኮክሃ ወይም አለት የተባለ እስጢፋኖስ የጌታ ኢየሱስ ክርስቶስ ደቀ መዛሙርት ከመሆናቸው በፊት ከዮሐንስ ደቀ መዛሙርት አንዱ ነበር። እነዚህም ሁለቱ ደቀ መዛሙርት ትመጣለህን እያልን ተስፋ የምናደርግህ አንተ ነህን ወይስ ሌላ አለ ብሎ የዮሐንስ ወደ ጌታ ኢየሱስ ክርስቶስ የላካቸውና ጌታ ኢየሱስ ክርስቶስም ሂዱና ለዮሐንስ ያያችሁትን ሁሉ ንገሩት ብሎ የላካቸው ናቸው። እነርሱ እነሆ ዕውራን ያያሉ፣ ለምጻሞች ከለምጻቸው ይነጻሉ፣ አንካሶች በሙሉ እግራቸው ይሄዳሉ፣ ሙታኖችም ይነሳሉ። እስጢፋኖስም በሰማዕትነት በሞተ ጊዜ ሐዋርያት ሥጋውን በንጹሐን አባቶች በአብርሃም፣ በይስሐቅ፣ በያዕቆብ መቃብር ቀበሩት። ሐዋርያትም ዕጣ ወደ ወጣላቸው ሀገረ ስብከታቸው ለመሄድ ተነሱ። በመጀመሪያም ጴጥሮስ ወደ ሮም ሀገር ከመሄዱ በፊት ወደ አንጾኪያ ሄዶ በዚያ አስተማረ። ዮሐንስም ከእርሱ ጋር ነበረ። ሀገሪቷንም መንበረ ክህነት ብሎ ሰየማት። ከዚያም ከ72ቱ አርድእት አንዱ ማርቆስን ወደ ግብፅ ሀገር ላከው። ሁለተኛም ደቀ መዝሙር ወደ ሶሪያ ምድር ሰደደው። እንግዲህ 12ቱ ሐዋርያትና 72ቱ አርድእት እስከ ዓለም ዳርቻ ሄደው ለማስተማር ከኢየሩሳሌም ተነቃቁ። ሄደውም ከጣዖት አምልኮ ወደ ቀናች ሃይማኖት መልሰው በጌታ በኢየሱስ ክርስቶስ ስም አሳመኗቸው። ከዚያም በኋላ ጳውሎስ ተነስቶ ከእነሱ ጋር ተካክሎ ወንጌልን ጻፈ። ጴጥሮስም ሌላ ወንጌል ጻፈ። ማቴዎስም በበኩሉ ጻፈ። ዮሐንስም እንደ እነርሱ ወንጌልን ጻፈ። ጴጥሮስም የጻፈውን ወንጌል ለማርቆስ ሰጠው፣ በስሙም ሰየመው። ጳውሎስም ለሉቃስ ሰጠውና በስሙ ሰየመው። ማቴዎስና ዮሐንስም የጻፉትን ወንጌል ግን ለማንም አልሰጡም፣ በራሳቸው ስም ሰየሙት እንጂ። እንግዲህ በንጹሐን ሐዋርያት ስብከት ሃይማኖት ስለተስፋፋ በሩቅም በቅርብም የሚገኙትን አሕዛብ በአብ በወልድ በመንፈስ ቅዱስ ስም አጠመቋቸው። ይቅርታው ቸርነቱ ለዘላለሙ በእውነት ለሁላችን ይደረግልን፣ አሚን። መጽሐፈ ስንክሳር። አንድ አምላክ በሆኑ በአብ በወልድ በመንፈስ ቅዱስ ስም ግንቦት 2 ቀን በዚህች ዕለት ጻድቅ ኢዮብ አረፈ። ለዚህም ጻድቅ በዘመኑ እንደ እርሱ ያለ እውነተኛ ደግ ሰው እንደሌለ በቅዱሳት መጻሕፍትም ስለ እርሱ እንደተነገረ እግዚአብሔር መሰከረለት። ሰይጣንም ቀንቶበት በገንዘቡና በልጆቹ ላይ ያሰለጥነው ዘንድ ወደ እግዚአብሔር ለመነ። የጻድቅ ኢዮብም ትዕግስት እግዚአብሔር ስለሚያውቅ አሰለጠነው። ለመጪው ትውልድም አርአያና ምሳሌ እንዲሆን ፈቀደለት። ስለ እርሱም ሐዋርያው ቅዱስ ያዕቆብ በመልእክቱ እነሆ የጻድቅ ኢዮብን ትዕግስቱን ሰምታችኋል አለ። ከዚህም በኋላ በአንዲት ቀን ገንዘቡ ሁሉ ጠፋ። ስጋውም በደዌ ስጋ ከራሱ እስከ እግሩ ድረስ ተመታ። በዚህም በአስጨናቂ ደዌ ውስጥ ኖረ። እግዚአብሔርንም አመሰገነው። አንዲት ቃልስ እንኳን በፈጠረው እግዚአብሔር ላይ አላጉረመረመም ነበር። ነገር ግን የተወለደባትን ቀን ረገመ እንጂ። እንስሶቹና ገንዘቡ ሁሉ በጠፉ ጊዜ እግዚአብሔር ሰጠ፣ እግዚአብሔር ነሳ፣ የእግዚአብሔርም ስሙ የተመሰገነ ይሁን አለ። በዚህም መከራ በነበረበት ዘመናት በተራራ ላይ ተጥሎ ሳለ የወዳጆቹና የሚስቱ ዘለፋ በዝቶበት ነበረ። እርሷም እንዲህ ብላ መከረችው፣ እስከ መቼ ድረስ በሞኝነት ትኖራለህ? እንግዲህስ እግዚአብሔርን ስደበውና ሙት። ዳግመኛ እግዚአብሔርን ደጅ ጠናዋለሁ፣ መከራውንም እታገሳለሁ፣ የቀድሞ ኑሮዬን ተስፋ አደርጋለሁ ትላለህን? አለችው። እንዲህስ እንዳትል ከዚህ ዓለም እነሆ ስም አጠራርህ ጠፋ። ሴቶች ልጆቼና ወንዶች ልጆቼ ሞቱ። እኔም 9 ወር ሳረግዝ ሳምጥ ስወልድ ላይረቡኝ ላይጠቅሙኝ በከንቱ ደከምኩ። አንተም በመግል ተውጠህ በትል ተከበህ ትኖራለህ። ሌሊቱን ሁሉ ስትዛብር ታድራለህ። እኔም እየዞርኩ እቀላውጣለሁ። ከአንዱ ሀገር ወደ አንዱ ሀገር፣ ከአንዱ ቤት ወደ አንዱ ቤት እሄዳለሁ። ከድካሜ በእኔ ላይ ከመጣው ከችግር አርፍ ዘንድ ከጠዋት ጀምሮ ፀሐይ እስኪገባ ድረስ እጠብቃለሁኝ። አሁን ግን እግዚአብሔርን የማይገባ ቃል ተናግረኸው ሙት አለችው። ኢዮብ ግን ሚስቱን እየተመለከተ ሰማት። ሥርዓት እንዳልተሰራባቸው ከአሕዛብ ሴቶች እንደ አንዲቱ ተናገርሽን? ከዚህ ቀድሞ በጎውን ነገር ከእግዚአብሔር እጅ ተቀበልን፣ ከዚህም በኋላ መከራውን አንታገስምን? አላት። በዚህም ጊዜ በዚህም ባገኘው መከራ ሁሉ ኢዮብ ጌታን የበደለው በደል የለም። ኢዮብም ወርቅ በእሳት እንዲፈተን ፈጽሞ ተፈተነ። እግዚአብሔርም በደመና ውስጥ ተነጋገረው። ከተናገረውም በኋላ ከደዌው ፈጥኖ ፈወሰው። ጥሪቱንም ሁሉ ከቀድሞ እጥፍ አደረገለት። ሌሎች ልጆችንም ሴቶችና ወንዶችን ሰጠው። ኢዮብም ከደዌው ከተፈተነ በኋላ 170 ዘመን ኖረ። የኖረውም ዘመን ሁሉ 248 ዓመት ነው። በበጎ ሽምግልናም እግዚአብሔርን አገልግሎ በሰላም አረፈ። ለእግዚአብሔር ምስጋና ይሁን። እኛንም በዚህ ጻድቅ ሰው ጸሎት ይማረን፣ በረከቱም ከእኛ ጋር ለዘላለም ትኑር አሚን። በዚህችም ቀን የመንፈሳዊ ማህበር አባት የአባ ጳኩሚስ ረድእ የከበረ አባ ቴዎድሮስ አረፈ። ይህም አባት በገድል የተጠመደ ትሁት፣ ቅን፣ ታዛዥ፣ በበጎ ስራም ፍጹም ነበረ። ከአባ ጳኩሚስም ዘንድ ከታናሽነቱ ጀምሮ መነኮሰ። ለፈጣሪውም እንደሚታዘዝ ይታዘዝ ነበረ። ስለዚህም አባ ጳኩሚስ እጅግ ወደደው፣ በላዩም የመንፈስ ቅዱስ ጸጋ አድራበታለች እና በአንድነት ለሚኖሩ መነኮሳት ሁሉ አጽናኝና አረጋጊ ሆነ። ጥበብና እውቀት ነበረውና በዕድሜው ሕፃን ሆኖ ሳለ አባ ጳኩሚስ ገሳጭና መካሪ አድርጎ ሾመው። ከአባ ጳኩሚስም እረፍት በኋላ በአባቱ በአባ ጳኩሚስ ፈንታ አበምኔት ሆኖ ተሾመ። ይህም አባት ትሕትናው የበዛ ነው። ከዚህ ከኃላፊው ዓለም ክብር ይሸሽ ነበረ። የአገልግሎቱንም በጎ ስራ ፈጽሞ ወደ ወደደው እግዚአብሔር ሄደ። ለእግዚአብሔር ምስጋና ይሁን። እኛንም በዚህ ጻድቅ ጸሎት ይማረን፣ በረከቱም ከኛ ለሁላችን ትድረሰን ለዘላለሙ አሚን። በዚህችም ቀን ከአባ ኤሲ ጋር 22 ሰዎች በሰማዕትነት አረፉ። በረከታቸው ከእኛ ጋር ለዘላለሙ ትኑር አሚን። አንድ አምላክ በሆኑ በአብ በወልድ በመንፈስ ቅዱስ ስም ግንቦት 3 ቀን በዚህች ዕለት ጌታ ከመረጣቸው ከ72ቱ አርድእት ውስጥ አንዱ የሆነ ሐዋርያው ቅዱስ ያሶን አረፈ። ይህም ቅዱስ ከሐዋርያት ጋር ወንጌልን በሰበከ ጊዜ ብዙ መከራዎችን በክብር ባለቤት ጌታችን ኢየሱስ ክርስቶስ ስም ተቀበለ። ድንቆች ተአምራትንም አደረገ። በ50ኛው ቀን ከሐዋርያት ጋር አጽናኝ መንፈስ ቅዱስን ተቀብሏልና። ትውልዱም ከጠርሴስ ሀገር ነው። ከጠርሴስም ሰዎች አስቀድሞ አመነ። ሐዋርያው ጳውሎስም ከተጠራና ካመነ በኋላ በብዙ ሀገሮች ተከትሎ በወንጌል ትምህርት አገለገለው። በተሰሎንቄ ከተማም ከጳውሎስ ጋር ይዘው በመጎተት ከተሰሎንቄ ገዢ ዘንድ አቀረቧቸው። ከዚህም በኋላ በጠርሴስ ሀገር ቅዱስ ጳውሎስ ኤጲስቆጶስነት ሾመው። የወልደ እግዚአብሔርንም ቤተ ክርስቲያን በመልካም አጠባበቅ በቅንነት ጠበቀ። ምእመናንን በቀናች ሃይማኖት ካጸናቸውና በጎ ምግባርን ካስተማራቸው በኋላ ከዚያ ወደ ምዕራብ ሀገር ሄዶ በውስጧ የከበረ ወንጌልን አስተማረ። ስሟ ኮራኮራስ በምትባል ደሴትም ደርሶ በውስጧ ወንጌልን ሰበከ። እግዚአብሔርንም ወደ ማወቅ መለሳቸው። በዲያቆናት አለቃ በሰማዕታትም መጀመሪያ በከበረ ሐዋርያ እስጢፋኖስ ስም በውስጧ ቤተ ክርስቲያን ሰራላቸው። የዚያችም ሀገረ ገዥም ይህንን ባወቀ ጊዜ ይዞ ከእስር ቤት አስገባው። በዚያም ሰባት ወንበዴዎችን አግኝቶ ሃይማኖትን አስተማራቸው። በክብር ባለቤት ጌታችን ኢየሱስ ክርስቶስም አመኑ። የክርስትና ጥምቀትንም አጠመቃቸው። ከዚያም በኋላ በመኮንኑ ፊት ቆመው እኛ ክርስቲያን ነን፣ በክብር ባለቤት ጌታ ኢየሱስ ክርስቶስ ስም እናምናለን ብለው ጮኹ። መኮንኑም ዝፍጥና ድን በተመላ ምጣድ ውስጥ አግብቶ በእሳት አቃጠላቸው። የሰማዕትነት አክሊልንም ተቀበሉ። ከዚህም በኋላ ቅዱስ ያሶንን ከእስር ቤት አውጥቶ ብዙ አሰቃየው። ነገር ግን ምንም ምን ጉዳት አልደረሰበትም። የንጉሱም ልጅ ከቤተ መስኮት ሆና አይታ በክብር ባለቤት በጌታችን በኢየሱስ ክርስቶስ አመነች። ልብሶቿንና ጌጦቿን አውጥታ ለድሆችና ለሚስኪኖች ሰጠችና ከዚያም በሐዋርያው በቅዱስ ያሶን አምላክ በክብር ባለቤት በጌታችን በኢየሱስ ክርስቶስ ታመነች። አባቷም ሰምቶ እንዲያስሯት አዘዘ። እንዳዘዛቸውም አደረጉ። በጢስም አፍነው አሰቃዩአት። ደግመውም አራቆቷትና አባቷ በፍላጻ ነደፋት። ነፍሷንም በእግዚአብሔር እጅ ሰጠች። ከዚህም በኋላ ቅዱስ ያሶንን ወደ ደሴት ሰደደው። በደሴት ውስጥም ያሰቃየው ዘንድ መኮንኑ ከሰራዊቱ ጋር አብሮ በመርከብ ተሳፈረ። እግዚአብሔርም ከሰራዊቱ ጋር በባህር አሰጠመው። ከዚህም በኋላ ቅዱስ ያሶን ወንጌልን እያስተማረ ብዙ ዘመናት ኖረ። ሁለተኛም ሌላ መኮንን ተሾመ። ቅዱስ ያሶንንም ይዞ በምጣድ ውስጥ ድኝና ዝፍጥ ሰም ሞልቶ ነበልባሉ ወደ ላይ እስኪወጣ ድረስ ከበታቹ እሳት አነደደ። ቅዱስ ያሶንንም በውስጡ ጨመረው። የክብር ባለቤት ጌታችንም ከዚህ መከራ አዳነው። ምንም ምን ጉዳት አልደረሰበትም። መኮንኑም ይህንን ድንቅ ሥራ አይቶ በክብር ባለቤት በጌታችን በኢየሱስ ክርስቶስ ከነቤተሰቡ ሁሉ ከሀገሩ ሰዎችም ሁሉ ጋር አመነ። ሁሉንም አጥምቆ የከበረ ወንጌልን ሕግንና ትእዛዝን ቅዱስ ያሶን አስተማራቸው። አብያተ ክርስቲያናትንም ሰራላቸው። በውስጣቸውም ብዙ ድንቅ ድንቅ ተአምራትን አደረገ። ብሩህ በሆነ ገድሉም ጌታችንን ደስ ካሰኘው እና ካገለገለው በኋላ በበጎ ሽምግልና አረፈ። ለእግዚአብሔር ምስጋና ይሁን። እኛንም በዚህ ሐዋርያ በቅዱስ ያሶን ጸሎት ይማረን፣ በረከቱ ከእኛ ጋር ለዘላለሙ ትኑር አሚን። በዚህችም ቀን ከቤልጌት ሰዎች አባ ብሶይ በሰማዕትነት አረፈ። ይህንንም ቅዱስ በመናቅና በማቃለል ሰውነቱን በማጣመምና በመቆልመም አሰቃዩት። የእግዚአብሔርን መልአክ በእጁ አክሊል ይዞ አትፍራ፣ ጽና፣ እነሆ በእጄ ውስጥ አክሊል አለ አለው። ደግሞም ብዙ አሰቃይተው ወደ እሳት ጨመሩት። ተጋድሎውንም በዚሁ ፈጸመ። ለእግዚአብሔር ምስጋና ይሁን፣ እኛንም በጸሎቱ ይማረን፣ በረከቱ ከእኛ ጋር ለዘላለሙ ትኑር አሜን። በዚህችም ቀን ደግሞ የተባረከች ንግሥት ወለተ ማርያም የዕረፍቷ መታሰቢያ ነው። እርሷም የንጉሥ ወግና ሰገድ እናቱ ናት። ለእግዚአብሔር ምስጋና ይሁን፣ እኛንም ከመከራ ሁሉ ያድነን ለዘላለሙ አሚን። በዚህች ቀን ደግሞ የከበረ ቀሲስ አውሳቢዮስና የሰማዕቱ ቅዱስ ሴም መታሰቢያቸው ነው። ለእግዚአብሔር ምስጋና ይሁን፣ እኛንም በቅዱሳኑ ጸሎት ይማረን ለዘላለሙ አሚን። እሺ፣ የተከበራችሁ ኦርቶዶክሳውያን፣ ያው የዕለቱን ንባብ በዚህ ፈጽመናል። ነገ እንግዲህ ግንቦት 4 ነው። አንድ ታላቅ ኢትዮጵያዊ ጻድቅ በዓመታዊ ዕረፍት በዓላቸው ታስበው ይውላሉ። አባታችን አቡነ መልከ ጼዴቅ ብዙዎቻችሁ አሁን ከዚህ ከ2004 በኋላ በብዛት እየታወቁ መጥተዋል እና በደጃቸው የተቀበረ ሰው ስጋው የማይበሰብስበት ገዳም፣ አፈር የማያስበላ ቃል ኪዳን ያላቸው ታላቅ አባት በዕረፍታቸው ነገ ግንቦት 4 ነውና የእሳቸው ገድሉ ገዳሙ ያሳተመው ገድል አለ። ስለዚህ ነገ ያው ሙሉ ገድላቸውን አቀርብላችኋለሁ። እንደ እግዚአብሔር መልካም ፈቃድ ገድላቸውን አቀርበዋለሁ። ስለዚህ ለነገ በእሳቸው ገድል እመጣለሁ፣ እመለሳለሁ ማለት ነው። እስከዛ የቅዱሳኑ ጸሎት፣ የአባታችን የአቡነ መልከ ጼዴቅ፣ የሰማዕታቱ የቅዱሳኑ የእነ አቡነ ገብረ መንፈስ ቅዱስ፣ የእነ ቅዱስ ጊዮርጊስ ጸሎታቸው አስራት ተደርገው አስራት አድርጎ ጌታችን የሰጣቸውን ቅድስት ሀገራችንን ቅድስት ኢትዮጵያን በጸሎታቸው ይጠብቁልን። መከራውን አቅልለው ትንሣኤዋን ያቅርቡልን። ከምንም በላይ ደግሞ የእመቤታችን የአስራት ሀገር ናትና እመቤታችን በቃል ኪዳኗ ቅድስት ሀገራችንን ታስብልን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር።